ነገር መቼም ታውቃላችሁ፣ ቅድም የሰንበት ትምህርት ቤት ወጣቶችም ሲዘምሩት ነበር። ከዚህ ዓለም እኩይ ከሆነ ዓለም ወደ ሰናይ መልካም ወደሚታይበት ዓለም እንዲሁም ደግሞ ከሞት ወደ ሕይወት እንዴት አድርጎ እንዳሸጋገራት በክብር እንደወሰዳት ቅድም በምስጋናው ላይ በደንብ ሰምታችኋል። መንፈስ ቅዱስም የዚህን ዓለም አስከፊነት፣ የዚህን ዓለም ውጣ ውረድነት፣ የዚህን ዓለም ደግሞ የኃጢአት መከማቻ የሆነ ዓለም፣ የክፋት መናኸሪያ የሆነውን ዓለም ትታ ወደዛኛው ዓለም ልጇ ወዳጇ ወዳለበት እንደምትሄድ እግዚአብሔር መንፈስ ቅዱስ ሁሉ ነገር ነገራት። በዚያም ሳለች ስትጸልይ ይህን ነገር እያሰላሰለች በምትጸልይበት ጊዜ ደናግላን ሁሉ ስለ እሷ ዜና ስለ እረፍቷ ሰምተው እንደምታርፍ በመንፈስ ቅዱስ ተረድተው ወደ ድንግል ማርያም መጡ። እሷም ነገረቻቸው ስለ እረፍቷ። እሷ ደግሞ እነሱ ነገሯት፣ እሷም ደግሞ ስለ እረፍቷ ነገረቻቸው። ስለ እረፍቷ ሲነጋገሩ በዚያ ስፍራ ላይ ሆና እግዚአብሔርን ልጇ ኢየሱስ ክርስቶስን አንድ ነገር ጠየቀችው። ምን ብላ? ታምንበታለች እንደሚችል ኤልሻዳይ እንደሆነ። ክርስቲያኖች እመኑ በእግዚአብሔር። የሚያምን ሰው አይጨነቅም። የሚያምን ሰው አይደነግጥም። የሚያምን ሰው አይፈራም። ባካችሁ ክርስቲያኖች በዚህ ቅዱሱ ስፍራ ላይ ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ባካችሁ የምታርፉበት እውነት ይሄ ነው። በእግዚአብሔር ማመን። እስኪ ንገሩኝ፣ በማን ማመን? በእግዚአብሔር ማመን። በእግዚአብሔር የምታምኑ ከሆነ እሳቱ ቢነድ እንደሚጠፋ ተስፋ አለ። ወገኖቼ የጎደለው እንደሚሞላ ስለምታውቁ በእምነት ስለምትረዱ አትጨነቁ። ስለዚህ ድንግል ማርያም ግን ልጇ እንደምትችል ስለምታውቅ ስለምታምንበትም አንድ ነገር ጠየቀችው። ምን አለች? ዮሐንስን ፈጥነህ አምጣልኝ አለች። ለወንጌል ተሰማርቷል። ወንጌል እያስተማረ ነው። የጠፉትን ወደ ክርስቶስ እያከማቸ ነው። ዮሐንስን እንዲሁም በሕይወት ካሉት ደቀ መዛሙርቱ ጋር አምጣልኝ አለችው። ወዲያውኑ ክርስቶስ ኤልሻዳይ ነው፣ በደመና ጭኖ አመጣላት። ከዚያም በኋላ ምስጋና ለክርስቶስ አቀረበች፣ ለልጇ አቀረበች። እንደሚችል ምስጋና ካቀረበች በኋላ ሁሉም ከየአቅጣጫ ልክ ሲመጡ እንዲህ አለችው፣ እርሱ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርገዋል። እስኪ ንገሩኝ በሉ፣ እስኪ ብርቱ የሆነ በሉ እስኪ። አልሰማኋችሁም? ብርቱ የሆነ፣ ኧረ በሉ፣ ብርቱ የሆነ እርሱ በእኔ ድንቅ ስራ አድርጓል። ምክንያቱም የጠየቀችው አንድ ነገር አላስቀረባትም። ሐዋርያትን ብትጠይቅ፣ ሌሎችም ደጋጎች ብትጠይቅ፣ ሁሉንም በቅጽበት በደመና እየጫነ ወደ እሷ መጥቷል። በፊት ለፊታቸው ቆመና ይሄ ሁሉ ክብር ላደረገ ለፈጸመ ለእርሱ ነው ብላ ክብር ለእግዚአብሔር ሰጠች። በዚህም ጊዜ ሌላኛው ይሄንን ምስጋና ካቀረበች በኋላ ጴጥሮስን ጠራችውና በወርቁ ማዕጠንት ላይ ዕጣን ጨምራችሁ የኢየሱስ ክርስቶስን ስም በመጥራት አመስግኑ አለቻቸው። እስኪ በሉ የኢየሱስ ክርስቶስን በሉ እንጂ በማርያም የኢየሱስ ክርስቶስን ስም እየጠራችሁ አመስግኑ። ምን በሉ? አመስግኑ አለቻቸው። ሐዋርያትም በዛ በዶኪማስ ቤት እንደሆነው ወገኖቼ እነዛ አስተናጋጆች የሚላችሁ ሁሉ አድርጉ በማለት እነሱ ደግሞ ጌታ እንዳላቸው እንዳደረጉ ደቀ መዛሙርቱ እሷ ያለቻቸውን አደረጉ። ምን አሉ? የወርቁ ማዕጠንት ያዙና ክርስቶስ ኢየሱስ እያሉ በቤተ መቅደሱ እሷ ባለችበት ስፍራ ላይ የክርስቶስን ስም እየጠሩ አመሰገኑ። ልክ ክርስቶስ ወረደ። ተመልከቱ፣ እንዲህ በልዕልና ነው። ከልዕልና ከዚያ ከዙፋኑ ሐዋርያት ቅዱሳን ሐዋርያት ቅዱሳን መላእክቱን አስከትሎ እመቤታችን ወዳለችበት በክብር መጣለች። አረ ክብርና ምስጋና ለአምላካችን። አረ አመስግኑ። አሁን ምስጋና ይገባል። ወረደች።
የክብር ባለቤት ክርስቶስ ኢየሱስ ከመላእክቱ ጋር ወደ ድንግል ማርያም መጣ፣ በጉባኤያቸው መካከልም ተገኘ። አረ ምስጋና ክብር ይገባል ባካችሁ። እዩ፣ ወረደ። ልክ ሲወርድ ተአምራት ተደረጉ። ድውያን ነበሩ፣ ድውያን ተፈወሱ። ለምጻም ነበሩ፣ ለምጻም ነጹ። ጎባጣዎች ነበሩ፣ ጎባጣዎቹ ቀኑ። እንዲሁም አንደበተ ዲዳ ነበሩ፣ ዲዳዎች አንደበታቸው ተከፈተ። በእግሮቻቸው መሄድ የማይችሉ በእግሮቻቸው መሄድ ቻሉ። በእጆቻቸው መዳሰስ የማይችሉ እጆቻቸው ዳሰሰ። አረ ክብርና ምስጋና ለአምላካችን እግዚአብሔር። በዚህም ጊዜ ድንግል ማርያም ክርስቶስ ባለበት፣ መላእክቱ ባሉበት፣ ቅዱሳን ሐዋርያት ባሉበት እንዲህ ብላ መሰከረች። ብርቱ የሆነ እርሱ አለች፣ በእኔ ድንቅ ሥራ አደረገ አለች። ኧረ አመስግኑት አሁንም ብርቱ የሆነ እሱ አለ። ከዚያን በኋላ ክርስቶስ ምን አላት? ነይ አላትና ዮሐንስን በራእይ ወስዶ ሰማያትን እንዳስጎበኘው፣ የሰማይ ዙፋኑን እንዳሳየው፣ የሰማይ ክብሩን እንዳሳየው፣ በሰማይ ያለው ጉባኤ እንዳሳየው እመቤታችን ድንግል ማርያምን ከዚህ ዓለም የዚህ ዓለም ጉዞዋን እንዳጠናቀቀች አስቀድሞ ነፍሷ ከሥጋዋ ከመለየቱ በፊት ሰማይ መጎብኘት አለባት ብሎ ሰማይን አሳያት። ሰማይን አሳያት። በሰማይ ያለው ሕይወት፣ በሰማይ ያለው ዕረፍት፣ በሰማይ ያለው ስልጣን፣ በሥላሴ ዘንድ ያላትን ክብር፣ በሥላሴ ዘንድ ያላትን ልዕልና፣ በእሱ ፊት ያላትን የተዘጋጀላትን ባለሟልነት ክርስቶስ ልጇ አሳያት። በዚህን ጊዜ አንድ ነገር ጠየቀች። ኃጥአንን ማርልኝ፣ ኃጥአንን ማርልኝ። አንድ ነገር ነው ምንምን፣ ኃጥአንን በደለኞችን ማርልን። አረ ድንግል ማርያም ምስጋና ይግባት። ክርስቲያኖች እንደምን አደራችሁ? ጨርሻለሁ። እንደምን አደራችሁ? ምስጋና ይገባታል አይገባትም? ይገባታል አይገባትም? ቆይ ቆይ ቆይ፣ እንግባባ ግድ ይገባታል አይገባትም? እስኪ ይገባታል የምትሉ እጃችሁ አነሳ። አላልኩም እኔ እልል በሉ አላልኩም። አንድ እጅ አይደለም ሁለት እጃችሁ ከፍ አድርጉ። ይገባታል አይገባትም? ምነው አፋችሁ ተያያዘ? ችግር አለ? ይገባታል አይገባትም? እስኪ ይገባታል የምትሉ ሰይጣን ጆሮ እስኪደነቁር ድረስ እልልታ ክብር ስጧት። የሚገርመው እኮ ያለችው ምን እንደሆነ ታውቃላችሁ? እዩ፣ ኃጥአንን ማርልኝ እኮ ነው። ምኖችን ማርልኝ?